እያስገነባው ያለውን ቤተ መንግስት ለኢትዮጵያ ሳይሆን ለኦሮሙማ ቤተ መንግስት ይሄው አዲስ ቤተ መንግስት ሰራሁላችሁ ኦሮሞ ብሎ የሚልበት፣ ልክ የሬቻ ሐይቅ አዲስ አበባ እንደ ኩሪያ ኩሮ ሬቻን እንዳስከበረው ሁሉ፣ እያስከበረው እንዳለ ሁሉ አሁንም ከምኒልክ ቤተ መንግስት ወጥተን የኦሮሞ ቤተ መንግስት ይኸውላችሁ የሚለውን ለማስፈጸም የተሰራ ስራ ነው ብዬ ነው ማምነውና በእኔ እይታ ኦሮሞ ህዝብ አሁኑ የኦሮሞ ፖለቲከኛ አልተከፋፈለም። በአብይና በሽመልስ እየተመራ ያለ በውስጥና በውጭ ሆኖ የውስጡ አመፀኛ ነው ሸኔ ነው የሚባለው በኦሮሚያ ክልል የሚወቱ ሌሎች ነገዶችን፣ ሌሎች ብሔረሰቦችን፣ ሌሎች ጎሳዎችን የሚያጸዳ የሚገል ዛሬ እንደምናየው ከዚህ ደግሞ ያለው በአጠቃላይ በሱ ኃይል ተጠቅሞ የኦሮሞን ፍላጎት የኦሮሞን መንግስት እውን ለማድረግ የሚቃወሙ ኃይሎችን በኢትዮጵያ ህዝብ ስም በኢትዮጵያ መከላከያ ሰራዊት ስም ኦሮሞዎቹን ወታደር አድርጎ የኦነግን አባላት ለመምታት ለማጨናገፍ የተደረገ ሴራ ነው ብዬ ነው የማምነው። ይሄ አሁን ያለውን ነገር ለመለወጥ ገና እኔ ረጅም እድሜ የሚጠብቀን ረጅም ጊዜ የሚጠብቀን ብዙ ማስተማር ከትምህርት ቤት ጀምሮ ትምህርት ቤቶች፣ ሃይማኖቶች፣ የመገናኛ ብዙሃን የምንላቸው እውነተኛውን የማስተማርና የማስጨበጥ ይጠበቃል። ይህንን አመለካከት የደነደነ በአማራው ላይ የተነዛውን ጠላትነት፣ በኢትዮጵያ ታሪክ ላይ የተነዛውን ጠላትነት፣ በኢትዮጵያ ሃይማኖቶችና ባህሎች ነባርቶች ላይ በአፍራሽነት የተነዛውን ፕሮፓጋንዳ በቅሎ ተዘርቶ በቅሎ አፍርቶ ዛሬ ይኸው እየታጨደ ነው። ይህንን ለመለወጥ ገና ገና መራር እንትኖች ይጠይቃል። ይሄ ከሁሉም ነገዶች ይጠይቃል። ምን ማለት ነው? እንግዲህ ከነገድ በላይ የሚያስቡ ሰው የሆኑ አለ ዩኒቨርሲቲ ስትገባ universal ሰው እንድትሆን ነው፣ ዓለም አቀፍ እንድትሆን ነው። ግን የኛ ሰዎች ዩኒቨርሲቲ ገብተው universal ሊሆኑ አልቻሉም። ከጎሳቸው አልወጡ፣ universal ሊሆኑ አስብም። ስለዚህ universal የሆነ አስተሳሰብ ያለው ትውልድ መፈጠር ይጠይቃል። ይሄ ባለመፈጠሩ ያልከው ችግር አለ። ገና ህብረተሰቡ ይህንን አሁን ይቋቋመዋል አብሮ የነቁት የገባቸው የተረዱ ሊቋቋሙት ይችላሉ። የቀረው ግን እኔ ገና ብዙ ማገዶ የሚፈጅ ይመስለኛል። ይህንን ለመረዳት ቢረዳ ኑሮ ቤቱ ሲፈር ቢረዳ ኑሮ አገር ልቀቅ እየተባለ አብሮት ያደገው አብሮት የኖረው ክርስትና የተናሳው ማህበር የጠጣው ህብረተሰብ ላይ ምን ተብሎ በቀን እንዲያው የቀረ እኮ ነው። ምንም አማራ ምናምን ሰው መሆን ነው የሚጠይቀው። ሽል ተዘርቶ ሲገረፍ እያየ ሰውየው በአደባባይ መንግስት ነኝ ብሎ የተቀመጠ ሰው አንዱን ኩበት ሌላውን ብረት የሚያደርግ ለአንድ ነገድ የቆመ እያየ ሲያይ ለኛ ይሄ ምንድነው ብሎ አለማለቱ የሚያሳዝን ነው። እና ይሄ ገና አምላኬ ከወዳይ ጠላት ጠብቀኝ፣ ጠላቴን ማን ያውቀዋለሁ ይላሉ። አሁን እንግዲህ ፋኖ ማድረግ ያለበት የወዳይ ጠላት የምትለው ራሱ ቋንቋ በራሱ ዘመዶቹ፣ አያቱ፣ ቅድመ አያቱ፣ አክስቱ፣ አጎቱ በአማራ ክልል የሚኖሩ አማራ ነን የሚሉ ልጆቻቸው ግን የአብይ አሽከር የሆኑ እነዚህን ለጥሎ ማወቅ መቻል አለበት። ሁለተኛ በምንም ታምር ዛሬ የአብይን ሰራዊት የአብይን ገዳይ ጸረ አማራ የሆነውን ቡድን ለመዋጋት ከአማራ ውጭ ያለውን ማለት ነው ጠላቱን መጀመሪያ ከሱ ጋር ያበረውን ኃይል ማንበርከክ መቻል አለባቸው። እንደምታስታውሰው ANC የደቡብ አፍሪካ እንቅስቃሴ ረጅም ጊዜ የፈጀበት ነጮቹ አልነበሩም የሚዋጉት ጥቁሮቹ ነበሩ። ለነጮቹ ያደሩ በገንዘብ በጥቅም የተገዙ። አሁንም የአማራውን ትግል እያራዘመ ያለው የብርሃኑ ጁላ ወታደር አይደለም። እያራዘመ ያለው ልዩ ኃይል ነው፣ ፖሊስ የሚባለው አድማ ብተና የሚባለው ሚሊሻ የሚባለው። ይሄ ደግሞ ከየትም አልመጣም፣ ከራሱ ከአማራው ክልል ከአማራው አብራክ የወጣ። ይህንን ቡድን እኔ ፋኖ በየክፍለ ሀገሩ እነማን እንደሆኑ ያውቋቸዋል ብዬ አስባለሁ። የሚቆጠቁት ትምህርት ካልወሰዱ ካልሰጧቸው ሊመጣ አይችልም። ይሄ ኃይል።
ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ በወቅታዊ ሀገራችን ጉዳይ እንድንወያይ እንደወትሮ ሁሉ አቶ ተክሌ ሻውን ጋብዘናል። አቶ ተክሌ ሻው ለህብር ሬዲዮ ቤተሰቦችም በመላው ዓለም ለሚገኙ አድማጮችም አዲስ አይደሉም። ሞረሽ ወገኔን ከማቋቋም ጀምሮ ከዚያም በፊት ሆነ በኋላ እንግዲህ በአማራ ብሔርተኝነት የአማራ ሕዝብ ላይ የሚደርሰውን ጥቃት አማራ እንደ አማራ ቆሞ ራሱን እንዲከላከል ራሱን ነጻ እንዲያወጣና ከሌላው ሕዝብ ጋር በሰላም አብሮ የሚኖርበትን አገር እንዲጠብቅ በተደጋጋሚ ከፍተኛ ጥረት በማድረግ በተለይም በአማራ ላይ አነጣጥሮ የሚፈጸሙ ማንነት ተኮር ጥቃቶች በመላው አገሪቱ ከትላንት እስከ ዛሬ ድረስ የነበራቸውን እንቅስቃሴ የጥቃት አድራሾቹና የጥቃቱ ሰለባዎችን ጭምር በማጣራት ሰነድ በማዘጋጀት ምጽአተ አማራ እንዲታተም ከፍተኛ ትግልና አስተዋጽኦ አድርገዋል። በግል ስራቸውም ይታወቃሉ። እንግዲህ የታሪክ ተመራማሪ ጭምር ከሆኑት አቶ ተክሌ ሻው ጋር ባለው ወቅታዊ ጉዳይ እንድንወያይ ዛሬም ጋብዘናቸዋል። ጤና ይስጥልኝ አቶ ተክሌ፣ እንደምሰነበቱ? ጋሽ ተክሌ እንኳን በድጋሚ ተገናኘን።
እግዚአብሔር ይስጥልኝ። እግዚአብሔር ይመስገን ደህና ነኝ። አቶ ሀብታሙ እግዚአብሔር ይስጥልኝ ለምታደርግልኝ ጥረት እግዚአብሔር ያንተን ጤንነት እድሜ ይስጥልኝ እላለሁኝ። ደህና ነኝ፣ እግዚአብሔር ይስጥልኝ።
አሜን። ከልብ አመሰግናለሁ ጋሽ ተክሌ። እንግዲህ በተለይ በአማራ ላይ በቀጥታ ጦርነት ከመታወጁ በፊት በአማራ ተወላጆች ላይ ያነጣጠረ ጥቃት፣ የእስር ዘመቻ፣ ጭፍጨፋ ሲደረግ እንደነበር ይታወቃል። ሰሞኑን እንግዲህ ከኦነግ የተገነጠለ አንድ ኃይል ኦነግ እንኳን ያባረርኩት ግለሰብ ነው ብሏል። ጃልሰኒ ጋር የተደረገ ስምምነት የተባለውን ተከትሎ እና አዳነች አቤቤ ሌላውም ለሰላም ሊቆም ይገባል፣ ጦርነት አያዋጣም ብለዋልና እንግዲህ የራሱ የብልጽግና ፓርቲ የአዲስ አበባ ምክር ቤት አባል የሆኑት ዶክተር ካሳ ተሻገር የአማራ ብሔር ተወላጅ በመሆናቸው አዲስ አበባ ውስጥ ትላንት ህወሓት ነፍጠኛ ይል ነበር፣ ዛሬ ደግሞ እናንተ ጽንፈኛ እያላችሁ የምታሳድዱት የምታስሩትን ነገር አቁሙ፣ አያዋጣም ስላሉ ተደብድበው የታሰሩበት ሁኔታ አለ። እና አቶ ዮሐንስ ቧያለው ሌሎችም ምን እንደተደረጉና ዛሬም የእስር ቤቱ ምን እየተካሄደ እንዳለ የሚታወቅ ነውና ሰሞኑን ከኦነግ የተገነጠለው ኃይል ጋር አንዳንዶች ራሳቸው ውስጥ ያስገቡት ያደራጁት በኦነግ ሸኔ ስም ጥፋት እንዲፈጽም ሲያስተባብሩት የነበረው ኃይል ነው ይባላል። አደረግነው ያለውን ስምምነት ተከትሎ የሚሰጧቸው መግለጫዎች ትላንት እነዚሁ ጃልሰኔ የተባለው የኦነግ ተገነጠለ የተባለው አመራር የመከላከያ ዩኒፎርም የተባለውን ለብሶ ያደረጋቸው መግለጫዎች ሁሉ ብዙዎችን ጥያቄ እያስነሱ ነውና አማራን በተቃራኒ የሰላም ተቃዋሚ አገር አፍራሽ አድርገው የሚያደርጉት እንቅስቃሴና በተግባር ግን እነሱ እያካሄዱ ያለውን የሰሞኑን ሽርጉድና ድራማ እንዴት ነው እርስዎ እየተከታተሉት ያለው?
አመሰግናለሁኝ። እኔ እንግዲህ የተለያዩ መረጃዎች እንደጠቆሙን በተግባርም እንዳየነው ኦነግ ሸኔ የሚባለው አብይ የሰጠው ስም እንጂ እና ይህንንም ድርጅት ከአስመራ የመጣው ኦነግ እንዳለ ትጥቁን ሳይፈታ ኢትዮጵያ ውስጥ እንዲገባ ተደረገ። እዚያ በኋላ እንደምታስታውሰው ማንም ሰው እንደሚያስታውሰው 19 ባንኮችን ዘርፎ ኃይሉን በገንዘብ እንዳደራጀ ከፍተኛ የሆነ ዛሬ ጥቁር ክላሽን ምናምን እየተባለ የሚተባትን ከመከላከያ ሚኒስቴር እንደተሰጠው በአጠቃላይ አፋኙ ቡድን በውጭም በውስጥም ያለው በቀጥታ በአብይ አህመድና በሽመልስ አብዲሳ የሚመራ እንደሆነ የተለያዩ መረጃዎች ያሳያል። ይሄ ደግሞ ሰሞኑን ወጣ ገባ የተባለው ሰው እንግዲህ ሁለተኛ ሰዋቸው የኦነግ ሸኔ ወይንም እነሱ የኦነግ OLA የሚሉት ሰራዊት የሚሉት የሰጡት መግለጫ አለ። የኛ ሰው ደግሞ አንድ ሰውም ነው ጃልም አይባልም እያሉ ስም ሰጥተናል። እኔ ዙሮ ዙሮ የውስጡም የውጩም አንድ አካል ይሄ አንድ አካል ነው የምልበት የራሱ የሆነ መረጃ ከመረጃዎች በተጨማሪ ማንም ሰው እንደሚያስታውሰው እንግዲህ የኛ አንዳንዶቻችን ይሄ ምንድነው የማስታወስ ነገራችን የቅርብ የቅርቡን ነው የሩቅ ትንሽ ትንሽ ዘረጃችን ዘጋልን እያልን እናወራለን። ያ ካልሆነብን በስተቀር ለንደን ላይ ተሰብስበው ከዛ ላይ ከ6 ዓመት በፊት ይመስለኛል የወሰኑት ውሳኔ ህገ መንግስት ጽፈው እንደወጣ ይታወቃል። ያም ኢትዮጵያን ማፍረስ እና ኦሮሚያ የምትባል መንግስት መመስረት እንዳለባቸው ሁሉም የፖለቲካ ድርጅቶች የኦሮሞ የሚባለው ተስማምተዋል። ያን እውን ለማድረግ ደግሞ አትላንታ ላይ ተመጥቶ የተደረሰበት ስምምነት እናስታውሳለን። አንደኛው ዋናው ስምምነት የመከላከያውን ኦሮሞ ማድረግ ነው የሚል ነው። ስለዚህ እነዚህን መረጃዎች ስናያይዛቸው ትናንትናም ተፈጠረ የተባለው ኦነግም ከአስመራ መጥቶ ኢትዮጵያ ሲገባ የታጠቀው ኃይል ከነሙሉ መሳሪያው ወለጋ፣ ሐረር ሲሰፍር ሲደረግ መሪዎቹ በክብር መጥተው ቤት፣ ደሞዝ፣ ስልጣን ምናምን ተሰጥቷቸው አዲስ አበባ ሲገቡ አሁን የምታስታውሳቸው እነ ሌንጮ ለታ፣ እነ ሌንጮ ባቲ፣ እነ ዲማ ነገዎ የምትላቸው አሁንም የባህል ሚኒስቴር የነበረው ሰውዬ ኦነጉ ምናምን የምትላቸው ሁሉንም መጥተው ተቀምጠዋል። ይሄ የዚያ ስምምነት ውጤት ነው። ሌላውን ሰው ማታለያ ነው እና ከኋላ ሁኖ የሚመራቸው አብይና ሽመልስ ናቸው። ልዩነት የለም። ይህም አሁን የገባው ሰው እየገባ የሚባለው ለማታለል ፋኖ ጋራ ያለውን እንትን ትኩረታቸውን እዚህ አድርገው ፋኖ አገር አጥፊ ነው፣ ኦሮሞ እንደዚህ ነው፣ አገር ገንቢ ነው፣ ልናሳድግ ነው የሚል እይታ ያለው እንጂ እና አሁን እንደሚወራው ትጥቁን ፈቶ የመጣ አይደለም። በስምምነት የተደረገ አሁን እየገሰገሰ የመጣውን ፋኖ ለማዳከም እንዲያመቻቸው እነዚህ እኛ ገብተናል በሚል የመጣ እንጂ ከኦነግ እውነተኛ ከአብይ ፍላጎት ከሽመልስ ፍላጎት ያፈነገጠ የውስጥም የውጭም ኃይል አለ ብዬን ያላም አንድ ናቸው፣ ማምታቻ ናቸው። የሚታወቀው ነው። ይሄ ኬሮን ኬኛ የሚባለው እያፈነ የሚወስደው ቡድን ከነዚሁ ኃይል የመጣ ነው። ዛሬ በኦነግ ስም የተደራጀውን ኃይል የመከላከያ ሰራዊቱን ልብስ አልብሶ ንግግር ማሰጠት ማለት የመጣ ማለት ምንን ያመለክተናል ካልነ በአጠቃላይ ሰራዊቱን የኦነግ ሰራዊት ነው፣ የኦሮሚያ ሰራዊት ነው። ይሄ ከሆነ ኢትዮጵያን እኛ በፈለግነው መንገድ እናደርጋታለን። እሺ ክልሉኛ በእኛ ፍላጎት አሁን እየነገረን ነው። ኦሮምኛን ተናገሩ አለበዚያ አብረን መኖር አንችልም፣ አካምቡልቴ በሉ የሚለን፣ ትናንትና ወጥቶ ኦሮሞ ከኢትዮጵያ ቀርቶ ከአፍሪካ አንደኛ ነው የሚለን፣ በአዲስ አበባ አካባቢ ኃይለኛ የሆነ ኦሮሞ ጠላለ የሚለን፣ በአጠቃላይ ይህንንም ስናያቸውና የተደረጉት ስራ ስናመላክት የለንደኑ ስብሰባ extension የሆነው የአትላንታውን እየተፈጸመ በተግባር እያለ መሆኑን ማሳያ ነው። ይህንን ነባር ነገዶች የምንላቸው አማራ የምንለው ኢትዮጵያን እወዳለሁ፣ በኢትዮጵያ መኖር እጠቀማለሁ፣ ባህሌ፣ ሃይማኖቴ፣ ቋንቋዬ ተከብሮ እንደ ጥንቱ እኖራለሁ፣ ከየትኛውም ቦታ ተንቀሳቅሼ እሰራለሁ፣ መስራት አለብኝ፣ በኢትዮጵያዊ ዜግነቴ እኮራለሁ የሚል ነገድ የሚል ፖለቲከኛ ይህንን እንቅስቃሴ አጥብቆ ሊዋጋው ይገባል። በምንም ታምር ከአብይና ከሽመልስ ውጭ የሆነ የኦሮሞ ንቅናቄ የለም አሁን በውስጥም በውጭም። ስለዚህ ይሄ የሚታየው ይህንን ውሳኔያቸውን ተግባር ለማድረግ ሰራዊቱን በአጠቃላይ በዚህ ስም ኦሮሙማ አድርጎ የእነሱን ፍላጎት የሚቃረነውን አብይ አህመድ ነግሳለሁ ብሏል፣ ነግሷል፣ ተነግሮኛ ብሏል፣ ይኸው እያየን ነው። ያንን እውን ለማድረግና እያስገነባው ያለውን ቤተ መንግስት ለኢትዮጵያ ሳይሆን ለኦሮሙማ ቤተ መንግስት ይኸው አዲስ ቤተ መንግስት ሰራሁላችሁ ኦሮሞ ብሎ የሚልበት ልክ የሬቻ ሐይቅ አዲስ አበባ እንደ ኩሪያ ኩሮ ሬቻን እንዳስከበረው ሁሉ እያስከበረው እንዳለ ሁሉ አሁንም ከምኒልክ ቤተ መንግስት ወጥተን የኦሮሞ ቤተ መንግስት ይኸውላችሁ የሚለውን ለማስፈጸም የተሰራ ስራ ነው ብዬ ነው ማምነውና በእኔ እይታ ኦሮሞ ህዝብ አሁኑ የኦሮሞ ፖለቲከኛ አልተከፋፈለም። በአብይና በሽመልስ እየተመራ ያለ በውስጥና በውጭ ሆኖ የውስጡ አመፀኛ ነው ሸኔ ነው የሚባለው በኦሮሚያ ክልል የሚወቱ ሌሎች ነገዶችን፣ ሌሎች ብሔረሰቦችን፣ ሌሎች ጎሳዎችን የሚያጸዳ የሚገል ዛሬ እንደምናየው ከዚህ ደግሞ ያለው በአጠቃላይ በሱ ኃይል ተጠቅሞ የኦሮሞን ፍላጎት የኦሮሞን መንግስት እውን ለማድረግ የሚቃወሙ ኃይሎችን በኢትዮጵያ ህዝብ ስም በኢትዮጵያ መከላከያ ሰራዊት ስም ኦሮሞዎቹን ወታደር አድርጎ የኦነግን አባላት ለመምታት ለማጨናገፍ የተደረገ ሴራ ነው ብዬ ነው የማምነው። ይሄ በትግልት የሚታይ ነው፣ በሀቅ የሚታይ ነው። ይሄን ሊደንቀን አይገባም እላለሁ። ነግረውናል። አዲስ ነገር አልመጣም። ዛሬ የውጭ ግንኙነት ኃላፊው እንደምታውቀው ዮሐንስ ነገዎ ወይም ዲማ ነገዎ ነው ኃላፊው። አማካሪው ሌንጮ ለታ ነው። ሌንጮ ባቲ አምባሳደር ነው። የኦነጉ አሁን ይሄ ፍቅሩ ይባል የነበረው የኦነጉ መሪ ከአስመራ የመጣው አሁን የቁም እስረኛ ይሁን እውነተኛ እስረኛ ይሁን አናውቅም። አዲስ አበባ ያለው የድሮ ስሙ ፍቅሩ ነው። አሁን ማን አብዲሳ የሚባለው የእሱ ምክትል የነበረው ዛሬ ማን መንጨላዳ የባህል ሚኒስትር የነበረው እነዚህ ሰዎች ስናያቸው አንድ ናቸው። አንድም ያፈነገጠ የለም። ይሄ ትክክል አይደለም፣ እንደ ጥንቱ እንኑር የሚሉ አይደሉ። ላለፉት 60ና 70 ዓመታት ውስጥ ሲሰሩት የነበሩት ኦሮሞማን እውን የማድረግ ነው። ይህንን አብይ በተጨባጭ ሳይደብቀን እየነገረን ነው። በግድ ይኸው ትልቅ ነው ኦሮሞ ህዝብ ነው፣ ይሄ ነው ቋንቋ ቋንቋን ተናገር፣ አለበለዚያ አብረን መኖር አንችልም አለ። እነዚያን እያጠፋ የተዘጋጀ ነውና ወታደሩን አጠቃላይ Oromize የማድረግ ስራ ነው እየተሰራ ያለው ብዬ ነው የማምነው። ወንድሜ ሀብታሙ።
ከልብ አመሰግናለሁ ጋሽ ተክሌ። እንግዲህ ከዛሬ 6 ዓመት በተለይ የኦነግ መሪዎች ወደ አዲስ አበባ መግባትን ተከትሎ ተቃውሞ ተነሳብን በሚል እንግዲህ ቡራዩ ላይ የጋሞ ብሔር ተወላጆችን ያው የግንቦት ሰባት ደጋፊዎች ናቸው፣ የግንቦት ሰባት መሪዎች ከደቡብ አካባቢ የመጡ ናቸው በሚል ይመስለኛል በቀጥታ ምንም የማያውቁ ዜጎችን የጋሞ ብሔር ተወላጅ የሆኑትን ቡራዩ ላይ የተጨፈጨፉበት ሂደት አለ። በዛ ወቅት እንግዲህ የኦሮሞ ድርጅቶች ተብለው አሁን ቀደም ሲል ጠቅሰውታል ዶክተር ዲማ ነጎ በቀድሞ ስማቸው ዮሐንስ ነጎ አሁን የፓርላማ ውጭ ግንኙነት ቋሚ ኮሚቴ ኃላፊ እሳቸውን ጨምሮ እንግዲህ እነ ኦፌኮ በጋራ የሰጡት አንድ መግለጫ አለ። አዲስ አበባ የኦሮሚያ አካል ነች። በአዲስ አበባ የሚደረግ ምርጫ በኦሮሚያ አካባቢዎች እንደሚደረጉ ማንኛውም ከተሞች ነው። ይሄንን የሚቀበል ይኖራል፣ የማይቀበል ካለ exit ወይም በር ከፍተንለት ይወጣል የሚል መግለጫ ተሰጥቷል። በዛ ጊዜ ግን ያው ሆሆ እየተባለ አብይ አህመድን እና የሌሎቹን በሱ ዙሪያ ያሉትን ኢትዮጵያ ኢትዮጵያ እያሉ የሚያደናግሩትን ጆሮ የደነቆረ ኃይል መስማት አልቻለም እንጂ አሁን ዛሬ የኮሪደር ልማት የሚባለው ሸገር ከተማ ላይ በልማት ስም የአማራ ብሔር ተወላጆችን በኋላ ደግሞ ከደቡብ አካባቢ የመጡ የተለያዩ ብሔር ብሔረሰቦችን ቤታቸውን ድርጅታቸውን እያፈረሱ ያባረሩበት ሂደት የተፈጸመ ነውና ዛሬስ ህዝቡ ይሄን አውቋል ወይ? አሁን እንኳን ይሄንን ተከትሎ ሌሎችም ጠመንጃቸውን ያውርዱ በሰላም ይምጡ የሚለው ቅስቀሳ እንዳለ ሆኖ በኮሪደር ልማት ስም በጫካ ፕሮጀክት ስም አዲስ አበባ እየተደረገ ያለው ማፈናቀልን በዚህ ደረጃ ሰው የዛሬ 6 ዓመት ለቀህ ትወጣለህ፣ የምትኖር ትሆነ ትኖራለህ፣ ይሄ የኦሮሞ ከተማ ነው ብለው እነሱ በህገወጥ መንገድ ያወጁትን አዋጅ ተግባራዊ እያደረጉ አይደለም ወይ? ይሄንን ተረድቶታል ህዝቡ?
እና ወንድሜ ሀብታሙ በትክክል ነው ያስቀመጥከው። እኔ ተረድቶታል ወይ ብንል እኔ አንዳንድ ዘመን በጣም አስቸጋሪ ነው። ዘመዶቻችን አንዳንድ ጊዜ በንብ ዘመን ዝንብ ይናደፋል ይላሉ። እኔ በኢትዮጵያኖች ላይ ይሄ አይነት የሆነብን ይመስለኛል። እየነገሩን የደበቁን ነገር የለም። ትልቁ ነገር የማስተዋል ነገር፣ ይሄ ነገር ምን ይከተላል ብለን ያለመገንዘብ ወይም ራሳችን አውቀን የማሞኘት ወይም እንዲህ ቢደረግ እኮ እንደዚህ ሊመጣብናል በሚል ይመስለኛል እንጂ ነግረውና እና እኔ ተረድቶታል ወይ ህዝቡ ብዬ አላምንም። ቢረዳው ኑሮማ እንዲያውም ወደኋላም ይወስደናል። እኔ የኢትዮጵያኖች ፖለቲካ ባህል ሁኖብን ነው። እንዲያው ታስታውሳለህ እንግዲህ የዛ ጊዜ እድሜህ ምን ያህል እንደሆነ አላስታውስም፣ ታስታውሳለህ ብያው እገምታለሁ። በግሌ በቀይ ሽብርና በነጭ ሽብር ጊዜ እኮ ከቤቱ ላይ እየተጎተተ ሲገደል ወይም ተገሎ ደጃፉ ላይ ሲያድር እኮ ባሌ እንዲህ ተገደለ፣ ሚስቴ ለምን ተገደለች፣ ልጄ እንዲህ ተገደለ፣ አባቴ እንደዚህ ብሎ እኮ የተጸጸተ ሰው ጥይት የተኮሰ ሰው አላውቅም። አንዱ ይሄ አንዱ ማሳያ ነው። መሬቱን ሲወሰድ ቦታ ሲወሰድበት እኮ አንድ ሰው ብቻ ነው በኢትዮጵያ ፖለቲካ ታሪክ ውስጥ ያው የደጃዝማች ፀሐይ እንቁስላሴ ይሄ ነገር አጥፊ ነው ብሎ የሸፈቱ፣ የቀረው እኮ እንዳለ ነው የሰጠው። ታስታውሳለህ? ራስ አበበ ማነው ራስ መስፍን ስለሺ የታወቁ አርበኛ ናቸው። እሳቸው ሸፍተው ነበረ። የከተማ ቦታ ምናምን ሊወሰድበት ቆዩ ቆዩ ጠብቁኝ እመጣለሁ እኮ ነው ብሎ እየሰጡት። ይሄ ምን እንደሆነ እኔ መጠናት ያለበት ይመስለኛል። እና ዛሬም እየነገሩት ቤተ መንግስት እያፈረሱ ሰው እየገደሉ እየታየ እኛ እንዲህ እናረጋለን፣ አዲስ አበባ የኛ ናት፣ የምትፈልገው ትወጣለህ፣ የምትፈልገው ደግሞ ከኛ ጋር የኛን ፍላጎት ትኖራለህ ብለው ተስማምተው በወረቀት ጽፈው ጎምቱ ጎምቶዎቹ የኦሮሞ ፖለቲከኞች ተናግረውናል። ከ6 ዓመት ነው ከ5 ዓመት በፊት ያንን ሰምቶ የተንቀሳቀሰ የለም። እነሱ ግን በውሳኔያቸው መሰረት እንዳልከው በኮሪደር ልማት ቤት እያፈረሱ ነው። ማፍረስ ብቻ አይደለም። በመጀመሪያ ደረጃ አዲስ አበባን ከጥቅም ውጭ እናረጋታለን ብለው ባሰቡት መሰረት ከሁለት ከፍለው ሸገርና አዲስ አበባ ብለው ከፍለው ይሄ ከዚህ በኋላ የኦሮሞ ነው የእናንተ አይደለም አሉ። ቀጣዩና በአዲስ አበባ ውስጥ ህገ መንግስታቸው ውስጥ እንከበርበታለን ህገ መንግስት ጥሰው በአዲስ አበባ ውስጥ የህዝብ ተወካይነት የሚሆነውን የሌላቸው ህዝብ መምረጥ ያለበት 23 የፓርላማ ወንበር አለው በህገ መንግስቱ መሰረት። ያንን ከልክለው በአዋጅ የእነሱን ሰው ነው በተደጋጋሚ እንደ ዲሞክራሲ የሚያስቡ ከሆነ በድምጽ ብዛት በህዝብ በነዋሪው ህዝባት ነው። ማን በብዛት ይኖራል አዲስ አበባ ሲባል አማራው ጉራጌው ነው በብዛት የሚኖረው፣ ኦሮሞዎቹ አይደሉ። በዚያ ያን ያህል ላለፉት አሁን 60 ዓመታት አማራ የሚባል የከተማው ከንቲባ ሆኖ አያውቅም። ጉራጌ የሚባል ከንቲባ ሆኖ አያውቅም። ይህንን እያየ ህዝቡ ለምን ሲል አታይም። ዛሬም በኮሪደር ልማት ውስጥ የነበረውን ኮሪዶር ልማት ሶስት purpose አለው፣ ሶስት ዓላማ አለው። የመጀመሪያው ወደ 60,000 ኦሮሞዎችን በአጭር ጊዜ ውስጥ ሀብታም ማድረግ የሚል ሀሳብ አለ። ይሄ አንዱ ሀሳብ ለእነዚህ ሰዎች ሀብት ለማግኘት የተለያየ ከተማ ቦታ፣ የተለያየ ንግድ ቦታ ማግኘት መቻል አለባቸው። እነሱን የሀብት ጌታ ለማድረግ ነው። ሁለተኛው ዲሞግራፊው በኢትዮጵያ የፖለቲካ ታሪክ ውስጥ በኢትዮጵያ የህዝብ አሰፋፈር ጊዜ ውስጥ ኦሮሞዎቹ እንደምታውቃቸው ቀደም ሲል ዘላን ናቸው። ኋላም ገበሬዎች ናቸው። ወደ ከተማ ኑሮ አያውቁም። ከከተማ ጋር የሚያያይዝ ነገር የላቸውም። በንግድ አልተሰማሩም። በእደ ጥበብ አልተሰማሩም። ከተማ የሚፈልግ ሰው እኒህን ይፈልጋል። እደ ጥበብን፣ ንግድን፣ ልውውጥን ከሰው ጋር interaction ማድረግ ይፈልጋል። እንደዚያ ባለማድረጋቸው በከተማው በሁሉም ከተሞች ቁጥራቸው አናሳ ነው። ይህንን ደግሞ ተረዱ። እነ ለማ ይህን ተረዱ፣ እነ አብይን ተረዱ። ስለዚህ የከተማውን ህዝብ ዲሞግራፊው መለወጥ አለብን ብለው አሉ። ይህን መነሻ በማድረግ ሶማሌ ጋራ የነበረው ግንኙነት 2 ሚሊዮን ኦሮሞዎች ተፋልሰው ነበረ። እነሱን አስገድደው አምጥተው አዲስ አበባ መታወቂያ አደሉ። የዛ ጊዜ ዝም አለ። እንግዲህ ሁለተኛው ዓላማ ምንድነው? የከተማውን demography መቀየር ነው። ሶስተኛው ዓላማው የዚህ የኮሪደር ልማት ጥንት የነበረው ህዝቡ አሰፋፈር እንደምታውቀው በመጣበት ጊዜ ነው። በቀዳማዊ ምኒልክ ዳግማዊ ምኒልክ ጊዜ ሲመሰረት የራስ ብሩ ሰፈር፣ የራስ ኃይሉ ሰፈር፣ የራስ ካሳ ሰፈር፣ የራስ ስዩም ሰፈር፣ የደጃች ከየ ሰፈር እየተባለ ነው ከተማይቱ የተኖረችው። ያ ሰዎች ሲሰፍሩ የዚያ ሰውዬ የዚያ እራስ ከተማው ስሙ የወጣላቸው አካባቢ ነዋሪዎች ናቸው። አሁን ለምሳሌ ቤተመንግስት ዙሪያውን ስትመለከተው የቤተ መንግስት ውስጥ የሚሰሩ የተለያዩ የጠጅ ቤቱ፣ የምግብ ቤቱ፣ የወጥ ቤቱ፣ የፈረስ ቤቱ፣ አሳላፊው፣ አስታጣቢ የምትላቸው የነሱ ብዙ ስለሆኑ የነዚያ መኖሪያ ነበረ። ከአንድ ሰፈር መጥተው በትውልድ ታስረው ያንን ለመቶ ምናምን 30 ነው 40 ዓመት ሙሉ በ1879 የተመሰረተችው የኖረን ትስስር መበጣጠስና ኦሮሞማ ማድረግ ነው። ይህንን ነግረውን ሲያፈርሱ ስታይ ሰው እንቅስቃሴ ያሳይም። ቤቴ ለምን ይፈርሳል ብሎ ሰው ራሱን ይሰቅላል እንዴ? የተወሰኑ ሰዎች ተሰቅለው ሲሞቱ ሲባል ሰምቻለሁ። ለምን ራሱን ይሰቅላል? አንድ ጠላት ገሎ በመሞቱ ከቆረጠ ገሎ ለምን አይሞትም? እና አፍራሾቹ ምንም እርምጃ ሲወሰድ አታሳይም። ማልቀስ ብቻ። እና ይሄ ለጥያቄው ተረድቶታል ብዬ እኔ አላምንም። ቢረዳው ኑሮ፣ አገር እየፈረሰች መሆኑን ቢረዳ ኑሮ የህዝብ የለም ይሄማ ሊሆን አይገባም። ታስታውሳለህ ቱኒዚያ ላይ የተደረገውን፣ አንድ ሰው ተናዶ ራሱን ስላቃጠለ መንግስት ቀይሯል። ታስታውሳለህ ግብጽ ላይ የተደረገውን ይሄ የአረብ Spring የሚባለው እንቅስቃሴ ታስታውሰዋል። ከኛ አንድ ነገር የለም። ይሄ ሁላ እየታረደ እያየ ህዝብ ሌላ ነገር እንዲመጣ፣ ሌላ ሰው ሙቶ፣ ሌላ ሰው ቆስሎ፣ ሌላ ሰው አካሉ ጎሎ መኖር የሚፈልግ ህዝብ ነው ያለ። እና እኔ የአዲስ አበባ ህዝብ፣ ከሁሉም በላይ የኢትዮጵያ ህዝብ ደግሞ ይህንን አደጋ የተረዳው አይመስለኝም። ቢረዳው ኑሮ ሃይማኖቱ ሲፈርስ፣ እስልምናውም የክርስትናው ቤቱ ሲፈርስ፣ አያት ቅድመ አያቶች ኖሩበት ሲፈርስ፣ ይህን ሲነድበት ሆ ብሎ ወጥቶ አንድ ጊዜ ቤተ መንግስቱን ከቦ አብይን እጁን ይሰቅለው ነበር። ይህንን ለማድረግ አንድም ሲዘጋጅ አላየሁም። እና እኔ ተረድቶታል ወይ? እኔ በፍጹም እያየ አንድ አንድ ነገር ትዝ ይለኛል ሳነብ የማገኘው፣ እንትኖችን እኮ ቤተ እስራኤሎችን ወይም ጁዎችን ናዚ ሲገል ራሱ አልነበረም የሚገላቸው፣ ነገር ላይ ራሶቹ ጁዎቹ ነበር የሚያስገድላቸው። ብዙዎቹን ካስገደለ በኋላ እነዚያን ገዳዮችን መልሶ ይገላቸዋል። አሁን ያልተረዳው የኛ ከአብይ ጋር ያለው ኦነግ ያልሆነው ኦህዲድ ያልሆነው የህብረተሰብ ክፍል፣ በተለይም ሳንጃ የተሳለበት መሳሪያ የተነጣጠረበት አማራ፣ ጉራጌ፣ ሀዲያ፣ ከምባታ፣ ወላይታ የምትላቸው ነገዶች አሁን የእሱ አስፈጻሚ ናቸው ብልጽግና ነን ብለው ነገ ጧት እንደሚያርዳቸው አልተረዱም። ለምን የዓለምን ታሪክ እንደማያነቡ አይረዳኝ። ስለዚህ እኔ ይሄ አሁን የምትለው ነገር ላይ የህዝብ ገና ነው። ይሄ ወይ እንደሚባለው የእግዚአብሔር ሀገር ናት፣ እግዚአብሔር ታምር ነው፣ ይህን ህዝብ ሊቀጣው ነው ብለን የምናምን ከሆነ አንድ ጉዳይ ነው። ግን እንደ ሰው ሲታይ ግን ይህ ህዝብ የገባው አይደለም። የተታለለው ይበልጣል። ሌላው በብልጣብልጥነት ትኖራለሁ ብሎ ያስባል። ሌላው ደግሞ ምን ጨነቀኝ ብሏል። እና ቢረዳው ኑሮ በአንድ ቀን ያሁላ ቤት ሀገር ስታየው ካሳንቺስን የምታውቀውን፣ አራት ኪሎን የምታውቀውን፣ ፒያሳን የምታውቀውን ያን የመሰለ የጥንት ቦታ ላይ ቆራርጦ ሲያጠፋው ስሞች ሲጠፉ ይሄ ለምን ይሆናል ብሎ ተነስቶ አንድ ነገር ያደርግ ነበር። ይህን ሲያደርግ አላየን። ባለማየታችንም እኔ ገብቶታል ብዬ አላምንም። አዚም ዙሮበታል ወይንም ሁሉም የጥፋት ተባባሪ ሆኗል። ግን አንድ ላይ ይሄ የጥፋት ተባባሪው ነገ ጧት አብሮ የሚጠፋ መሆኑን የተረዳው አይመስለኝም። በዚህ መልክ ነው የምረዳው ወንድም ሀብታሙ።
ከልብ አመሰግናለሁ ጋሽ ተክሌ። እንግዲህ አሁን ቀደም ሲል ጠቅሰውታል። ለንደን ላይ እንግዲህ ኢትዮጵያ ካልፈረሰች በስተቀር ኦሮሚያ ነጻ አትወጣም፣ ኢትዮጵያ መፍረስ አለባት ተብሏል። ከዛ በኋላ ሲሰሩት ሲናገሩት የነበረው ነገር በግልጽ ነው። ምንም እንኳን ለንደን ላይ ኢትዮጵያ ካልፈረሰች ኦሮሚያ አይገነባም ያሉትና ያንን ንግግር እንዲናገሩ የተደረጉት ሰው በቅርቡ ከዚህ ዓለም በሞት ቢለዩም ያ ፕሮግራም ያ እቅድ ነው እየተፈጸመ ያለው። ጫካም ቤተመንግስትም ያለው ኃይል አንድ አይነት ዓላማ ይዞ እየሄደ እንደሆነ ቀደም ሲል ጠቅሰውታል። ኮሬ ነጌኛ እኛ ያልነው ሳይሆን ሮይተርስ፣ ዓለም አቀፍ መገናኛ ብዙሃን አጣርቶ እነ ሽመልስ አብዲሳ የሚመሩት ለአብይ አህመድ ሪፖርት የሚያደርግ ማጅራት መቺ፣ ዜጎችን በማንነታቸው በብሔራቸው የሚገል፣ ሌላው ቀርቶ የሚቃወሙት ኦሮሞዎችንም በዛው መንገድ የሚገል ኃይል እንዳለና እንደተደራጀ፣ ይሄ ደግሞ ኃይል የተደራጀው ኮሬ ነጌኛ የጸጥታ ኮሚቴ በሚል ሽፋን ኦነግን እንታገላለን በሚል ነገር ግን ዓላማው ይሄን ነው ብሎ ይፋ ያደረገበት መረጃዎች አሉ። ነገር ግን ዛሬም ቤተ መንግስት ባለውና ጫካ ባለው በየቦታው በኦነግ ሸኔ ስም ሰዎችን እንደፈለጋቸው እያረዱ እያፈኑ እየዘረፉ ባለበት ሂደት ውስጥ የእነዚህን ኃይሎች አንዱ አንዱን ለይቶ አንዱ እዚህ ደግሞ ከተማ ቁጭ ብሎ እና አዳነች አቤቤ የሰላም ተቆርቋሪ መስለው የሚደረግበትን እንቅስቃሴ፣ በአማራ ክልል ያሉ ታጣቂዎችም በተመሳሳይ እጃቸውን ይስጡን የሚለው ቅስቀሳ የአማራ ህዝብ ይሄን የጀመረውን የህልውና ትግል ዳር ካላደረገ በስተቀር በአብይ አህመድ መዋቅር ውስጥ ያለ እንግዲህ መከላከያ የሚባለው ምን እንደሆነ ትላንትና እነ ብርሃኑ ጁላ ቀደም ሲልም የአማራ ብሔር ተወላጆች ወለጋ በተለያዩ አካባቢዎች ሲገደሉ መከላከያው አንድም ቦታ ከለቀቀ በኋላ ነው ግድያው የሚፈጸመው፣ ወይም ከኦሮሚያ ልዩ ኃይል ጋር ሆኖ ትጥቅ ካስፈታ በኋላ ነው አማሮች ሲጨፈጨፉ የነበረው። ያንን ነው ዛሬም ድረስ እየተደረገ ያለውና በእነዚህ ጸጥታ መዋቅር ውስጥ ያለ አማራ ራሱን እስከ መቼ ድረስ ነው የሚያታልለው? እየመጣ ያለው አደጋ ነገ ወንድሙ ሲገደል፣ ነገ ዘመዱ ሲገደል ነው ወይ የሚጮኸው?
እሱን ፋኖዎችም ደጋግሞ ደጋግመው ጥሪ አቅርበዋል። ይህ አሁን ማየት ያለብህ እንደነ ተመስገን ጥሩነህ እነሱ አማራ ናቸው ብዬ አላምንም። እንደነ ተሻገር አገኘሁ ተሻገር፣ እንደነ ብናልፍ አንዱዓለም፣ አሁን ደግሞ ይሄ አዲስ አበባ ማዘጋጃ ቤት ዣንጥራር ምናምን የሚባሉ በአጠቃላይ በአብይ ተመልምለው የአብይ አሽከር የሆኑ ሰዎች የራሳቸው ስብዕና የላቸው፣ ስብዕና የላቸው። በተመሳሳይ ሁኔታ በወታደሩ ውስጥ ያሉ ሰዎች እስካሁን ይህን ያህል አንድ ዓመት የማምሰላሰል ጊዜ አግኝተዋል። አማራው መሮ መውጣቱን አይተዋል። በየቦታው የአማራውን ያለውን የአማራውን ክልል ከ90% በላይ የሚቆጣጠረው ፋኖ እንደሆነ እያዩ ነው። በዚህ ውስጥ እየተንጠባጠቡ የተወሰኑ ሰዎች ፋኖን የተቀላቀሉ እንዳሉ እያየን ነው። የቀረው ግን እስካሁን አለመውጣቱ በገዛ እጁ ራሱን ለመታረድ የተዘጋጀ ይኸው ረዱኝ እያለ የቀረበ መሆኑን ነው የሚታየኝ እስካሁን እርምጃ ለመውሰዱ። ወደፊትም ይሄ ካልወሰደ መደረግ የሚችል ፋኖ ማድረግ ያለበት ሌላ ምንም ጥያቄ ሊያደርግ አይገባም ባይ ነኝ። በእኔ እምነት ዘመዶቻችን ጠላትማ ምንጊዜም ጠላት ነው፣ አስቀድሞ መግደል ነገረ ሰሪን ነው፣ አሾክቷችሁን ነው ይላሉ። ስለዚህ ደግሞ ሌላው ጠላት ወዳጅ እግዚአብሔርን ሲለምኑ አማራዎች ምን ይላሉ? አምላኬ ከወዳጅ ጠላት ጠብቀኝ፣ ጠላቴን ማን ያውቀዋለሁ ይላሉ። አሁን እንግዲህ ፋኖ ማድረግ ያለበት የወዳጅ ጠላት የምትለው ራሱ ቋንቋ በራሱ ዘመዶቹ፣ አያቱ፣ ቅድመ አያቱ፣ አክስቱ፣ አጎቱ በአማራ ክልል የሚኖሩ አማራንን የሚሉ ልጆቻቸው ግን የአብይ አሽከር የሆኑ እነዚህን ለጥሎ ማወቅ መቻል አለበት። ሁለተኛ በምንም ታምር ዛሬ የአብይን ሰራዊት የአብይን ገዳይ ጸረ አማራ የሆነውን ቡድን ለመዋጋት ከአማራ ውጭ ያለውን ማለት ነው ጠላቱን መጀመሪያ ከሱ ጋር ያበረውን ኃይል ማንበርከክ መቻል አለባቸው። እንደምታስታውሰው ANC የደቡብ አፍሪካ እንቅስቃሴ ረጅም ጊዜ የፈጀበት ነጮቹ አልነበሩም የሚዋጉት ጥቁሮቹ ነበሩ። ለነጮቹ ያደሩ በገንዘብ በጥቅም የተገዙ። አሁንም የአማራውን ትግል እያራዘመ ያለው የብርሃኑ ጁላ ወታደር አይደለም። እያራዘመ ያለው ልዩ ኃይል ነው፣ ፖሊስ የሚባለው፣ አድማ ብተና የሚባለው፣ ሚሊሻ የሚባለው። ይሄ ደግሞ ከየትም አልመጣም፣ ከራሱ ከአማራው ክልል ከአማራው አብራክ የወጣ። ይህንን ቡድን እኔ ፋኖ በየክፍለ ሀገሩ እነማን እንደሆኑ ያውቋቸዋል ብዬ አስባለሁ። የሚቆጠቁት ትምህርት ካልወሰዱ ካልሰጧቸው ሊመጣ አይችልም። ይሄ ኃይል ነው አሁን የአማራው እግር ብረት ይሆን የፋኖን እንቅስቃሴ ወደፊት እንዳይራመድ ያደረገው። ሚሊሻ በገንዘብ የተገዛ፣ አድማ ብተና በገንዘብ የተገዛ፣ ፖሊስ የተባለ አማራ፣ ከዚያ ያለፈው ደግሞ በመከላከያ ውስጥ ያለ አማራ ነን የሚሉ፣ ጀነራል ነን የሚሉ፣ ኮሎኔል የሚሉ እነዚህ ኃይሎችን ነጥሎ ነጥሎ ሊሰነፍጥ የሚችል ትምህርት ካልተሰጠው ፋኖ ትግሉ ይራዘማል፣ የአማራው ስቃይ ይረዝማል። ስለዚህ መጀመሪያ መደረግ ያለበት ይሄ ነው። የጠላትን ቅደም ተከተል መለየት አለበት ፋኖ። ያንን ለይቶ ካላደረገ በስተቀር አይሆንም። እነዚህ ላቀረብክልኝ ጥያቄ ያሉ ፋኖዎች ከመከላከያ ጋር ያሉ እንግዲህ እንደሚበንድን ሰው አንዳንዶቹ ጊዜ እየፈለጉ ነው፣ ጊዜ እየጠበቁ አመቺ ሁኔታ እየጠበቁ ነው። ቤተሰቦቻችን፣ ሚስቶቻችን፣ ልጆቻችን እንዲህ ልናደርጋቸው እንዴት ልናደርጋቸው የሚል እያረጉ ነው የሚል ወሬ ይሰማል። ያ ከሆነ አንድ ነገር ግን መጀመሪያ የመቀመጫዬን ነው ብላለችና እናት አባታቸው ትውልዳቸው የወጣበት ዘር እያለቀ እያለ ለነሱ የግል ህይወትና ንብረት የሚጨነቁ ከሆነ አሁንም አማራዎች አይደሉም። ስለዚህ በእኔ እምነት እነዚህ በመከላከያው፣ በደህንነቱ፣ በፖሊስ ውስጥ ያሉ አማራዎች ቶሎ ብለው ፋኖ ተደጋጋሚ ለሰጣቸው ጥያቄዎች መልስ ካልሰጡ እኔ በኋላ ትግል መደረግ ያለበት ከነዚህ ጋር ነው ብዬ ነው አምናለሁ። ፋኖ ይህንን እርምጃ ካልወሰደ የጀመረውን ትግል መቀልበስ እንኳን ባይቻል ጊዜው ይራዘምበታል። ጊዜው በተራዘመ ቁጥር ደግሞ ህዝብ ይማረራል። ያ እንዳይሆን በየትኛውም ደረጃ ካሉ የዚህ የብአዴን የአማራው ነቀርሳ የሆኑ ቡድኖች ጋራ ምንድነው የማያዳግም ትምህርት መስጠት መቻል አለባቸው እያሳል። ያ ካልሆነ በስተቀር አብይ አሁን የሚያደርገው ሌላ ሁለተኛ ቋንቋ የሚናገር ሰው ሂዶ የአማራን ክልል ጦርነት ያሸንፋል ብዬ አላምንም። እየመጡ ያሉት መረጃ እየሰጡ ያሉት እያቀበሉት ያሉት እከሌ ከዚህ ነው የሚኖረው እያሉ ድሮን የሚያስመቱት እነዚሁ ባንዳዎች ናቸው ብዬ አስባለሁና በእነዚህ ላይ ማያዳግም እርምጃ ፋኖ ይወስዳል ብዬ አስባለሁ። ያ ሲሆን ትግሉ ፈር ይዛል ብዬ አምናለሁ።
ከልብ አመሰግናለሁ ጋሽ ተክሌ። ምናልባት እንደ ውይይታችን ማጠቃለያ እንግዲህ የፋኖ የነጻነት እንቅስቃሴን ተከትሎ የአንዳንዶች አማራ ብሔርተኝነት የሚባል አማራ ህልውናው መከበር አለበት፣ ከአማራ አልፎ ደግሞ ህልውናውን የሌላውንም ህልውና አደጋ የማይሆን ማዕከላዊ መንግስት፣ ፌዴራል መንግስት መቋቋም አለበት የሚል ታላቅ የተቀደሰ ዓላማ ይዞ እየተንቀሳቀሰ ያለ ነው። ይሄን ተከትሎ እንግዲህ በተለያየ ጊዜ የፋኖን ስም ጥላሸት ለመቀባት የተደረጉ ሙከራዎች እንግዲህ በዓለም አቀፍ መገናኛ ብዙሃን ታዛቢዎች፣ መሬት ድረስ የገቡ ጋዜጠኞች እየሰጧቸው ያሉ ምስክሮች አሉ። ከቀደም ሲል ከሳይመን ቬራ በተጨማሪ የኒውዮርክ ጋዜጠኛ ጭምር እዛ ውስጥ ገብታ ያየችውን እየጻፈች ያለበት፣ ዓለም ይሄን እየተመለከተ ያለበት እንቅስቃሴ ያለና ምናልባት አብይና ጓደኞቹ ተስፋ ቆርጠው ወይም ስልጣናችን እናስቀጥላለን በሚል ህዝብን ከህዝብ ሃይማኖትን ለሃይማኖት ለማስጨረስ እንግዲህ በኦነግ ሸኔ ስምም በተለያየ ስምም በኮሬ ነገኛም ያደራጁትን ኃይል ጥፋት እንዲፈጽም ህዝቡን ለማነሳሳት የመጨረሻ ተስፋ መቁረጥ ሙከራ ሊያደርጉ ይችላሉ። ያን ተከትሎ የሚመጡ አደጋዎችን አማራው ብቻ ሳይሆን ሌላውም ኃይል የሚመጣው ኃይል ሁሉም ነጻነት ለሁሉም ሰላም መሆኑን አውቆ እንግዲህ የኦርቶዶክስ እምነት ተከታይ የሆኑ ነባሩ የእስልምና እምነት ተከታይ የሆኑ የኦሮሞ ብሔር ተወላጆች ጭምር የጥቃት ኢላማ እንደሚሆኑ አንዳንድ ምልክቶች እየታዩ ነው። በተለይ ኦርቶዶክስ በአሩሲ አካባቢ በተደጋጋሚ አማራውን ብቻ ሳይሆን የኦሮሞ ብሔር ተወላጅ የሆኑ ኦርቶዶክሶችንም አትግደሉ ያሉ ጭምር የጥቃት ኢላማ ሆነዋል። ይሄ በሌሎች ሀገሮች የዘር ማጥፋት እርምጃ ውስጥ የታየ ነው። ይሄንን እርምጃ የሚቃወም ኦሮሞም ከሆነ የጥቃት ኢላማ እንደሚሆን ግልጽ የሆነ ነው እና ምናልባት በዚህ ረገድ እንደው ሌላው ኃይል እንዲህ አይነት የጥፋት ዓላማ ለማራመድና ስልጣናችንን እናስቀጥላለን በሚለው ሁሉም ህዝብ የራሱን ኃላፊነት መወጣት የለበትም ወይ?
መቼም ይህንን ደጋግመን የምናነሳው ነው። በተወያየን ቁጥር የሚነሳ ጥያቄ ነው። እንግዲህ እኔ የምረዳው መቼም ህብረተሰብ ነው። ህብረተሰብ ውጥንቅጥ ነው። ውጥንቅጥ ታውቀዋለህ። ቅልቅል እዚህ በቆሎ ትምህርት ቤት ውስጥ ምግብ ሲሰበሰብ ዳቦው፣ ቆሎው፣ ጎመኑ፣ ሽሮው፣ ዳቦው፣ ቀይ ወጡ፣ አልጫው ከአንድ ላይ የሚቀላቀልበት ኮፌዳ የሚይዙባት ውጥንቅጥ ይለዋታል። እና የህብረተሰብም ያው ነው። እንደምታየው በቋንቋ፣ በሃይማኖት፣ በእድሜ፣ በጾታ፣ በአመለካከት፣ በማንነት የተለያየ ውጥንቅጥ ነውና በአንደዚህ ህብረተሰብ ሁሉንም ይሄን ይረዳዋል ብሎ ለማለት ያስቸግራል። እና ደግሞ ሌላው ግን አስቸጋሪ ያደረገው ደግሞ ህብረተሰቡ ውጥንቅጥ በመሆኑ ብቻ ሳይሆን ፖለቲከኞቹ ያለፉት 60ና 70 ዓመታት የተሰበከው ኢትዮጵያን የሚያወድም፣ ኢትዮጵያን የሚበትን፣ ነባር ሃይማኖቶቹን፣ ነባር እምነቷን፣ ነባር ባህሏን፣ ነባር ታሪኳን የሚያጠፋ ነው። ይሄ ከስርዓተ ትምህርት ጀምሮ የጠፋ ትውልድ አለ፣ ሆን ተብሎ የተሰራ። ያ በዚያ ውስጥ የወጣው ትውልድ ጸረ ኦርቶዶክስ፣ ጸረ ነባር እስልምና ሃይማኖት፣ ጸረ አማራና ጸረ ኢትዮጵያ ታሪክ ሆኖ ተሰልፏል። እዚያ ደግሞ ተሰልፎ በጎሳ ወጥቶ አንድን ነገድ በጠላትነት ፈርጆ እከሌ ይሄን አጥፍቷል እያለ የመጣ ትውልድ፣ ያ ትውልድ ነው ዛሬ ስልጣን የያዘው። አማራው እንዲህ አድርጎናል፣ አማራው ቅኝ ገዝቶናል፣ አማራው ጡት ቆርጧል፣ ማነው ምኒልክ ጥቁር ናዚ ነው እያለ ያደገ ትውልድ ዛሬ ስልጣን የያዘ። ይህንን የማስረዳት አቅም የነበረው ትውልዱ ለዚህ ተሰልባ ሆኖ መጣ። ከግራ ከቀኝ ሳትለው አሁን ህብረተሰቡ ላይ መጫን አይቻልም። የህብረተሰቡን አመለካከት፣ የህብረተሰቡን ባህል መቅረጽ ያለባቸው ምሁራኖች ናቸው። እና በእኔ እምነት ይሄ የኢትዮጵያ ምሁራኖች ችግር፣ 60ው ትውልድ ያመጣው ችግር አርጌ ነው የማየው። ገና ያ ያጠነጠነ በምስራቁ ርዕዮተ ዓለም የተገራ ህብረተሰብን በጠላትና በወዳጅነት ፈርጆ ጠላት የተባለ ማጥፋት፣ መቻቻል የሚባል የለም፣ አጥፋ የሚል፣ ስር ነቀል ለውጥ አራምድ የሚል አመለካከት ስር ሰዶ ያለበት ስለሆነ አሁን ያለውን ነገር ለመለወጥ ገና እኔ ረጅም እድሜ የሚጠብቀን፣ ረጅም ጊዜ የሚጠብቀን ብዙ ማስተማር ከትምህርት ቤት ጀምሮ ትምህርት ቤቶች፣ ሃይማኖቶች፣ የመገናኛ ብዙሃን የምንላቸው እውነተኛውን የማስተማርና የማስጨበጥ ይጠበቃል። ይህንን አመለካከት የደነደነ፣ በአማራው ላይ የተነዛውን ጠላትነት፣ በኢትዮጵያ ታሪክ ላይ የተነዛውን ጠላትነት፣ በኢትዮጵያ ሃይማኖቶችና ባህሎች ነባር ሰዎች ላይ በአፍራሽነት የተነዛውን ፕሮፓጋንዳ በቅሎ ተዘርቶ በቅሎ አፍርቶ ዛሬ ይኸው እየታጨደ ነው። ይህንን ለመለወጥ ገና ገና መራር እንትኖች ይጠይቃል። ይሄ ከሁሉም ነገዶች ይጠይቃል። ምን ማለት ነው? እንግዲህ ከነገድ በላይ የሚያስቡ ሰው የሆኑ አለ። ዩኒቨርሲቲ ስትገባ universal ሰው እንድትሆን ነው፣ ዓለም አቀፍ እንድትሆን ነው። ግን የኛ ሰዎች ዩኒቨርሲቲ ገብተው universal ሊሆኑ አልቻሉም። ከጎሳቸው አልወጡ፣ universal ሊሆኑ አሰብም። ስለዚህ universal የሆነ አስተሳሰብ ያለው ትውልድ መፈጠር ይጠይቃል። ይሄ ባለመፈጠሩ ያልከው ችግር አለ። ገና ህብረተሰቡ ይህንን አሁን ይቋቋመዋል አብሮ የነቁት የገባቸው የተረዱ ሊቋቋሙት ይችላሉ። የቀረው ግን እኔ ገና ብዙ ማገዶ የሚፈጅ ይመስለኛል። ይህንን ለመረዳት ቢረዳ ኑሮ ቤቱ ሲፈርስ፣ ቢረዳ ኑሮ አገር ልቀቅ እየተባለ አብሮት ያደገው፣ አብሮት የኖረው፣ ክርስትና የተናሳው፣ ማህበር የጠጣው ህብረተሰብ ላይ ምን ተብሎ በቀን እንዲያው የቀረ እኮ ነው። ምንም አማራ ምናምን ሰው መሆን ነው የሚጠይቀው። ሽል ተዘርቶ ሲገረፍ እያየ ሰውየው በአደባባይ መንግስት ነኝ ብሎ የተቀመጠ ሰው አንዱን ኩበት ሌላውን ብረት የሚያደርግ ለአንድ ነገድ የቆመ እያየ ሲያይ ለእኛ ይሄ ምንድነው ብሎ አለማለቱ የሚያሳዝን ነው። እና ይሄ ገና እኔ ብዙ ነገር የሚጠይቀን ይመስለኛል። ሀብታሙ፣ ብዙ ስራ መሰራት ያለበት በዚህ በማስተማሩ በኩል ብዙ ስራ መሰራት አለበት። ሰዎችን መለወጥ መቻል አለብን። ይሄ የተለወጠው የኛ ያ ትውልድ በጎሳ ውስጥ የገባ፣ የጎሳው ማንነት የገባ፣ ጎሳነትና ጠባብነት ከአንድ ላይ ሲገናኙ በጣም በጣም አስቸጋሪ፣ ሰው እንደ ሰው እንዳያስብ የሚያደርጉ ስለሆነ አሁን ያሉት ኢትዮጵያ ፖለቲከኞች እንደ ሰው ያስባሉ ብዬ አላስብም። ካሰቡም እንደ ጎሳቸው ነው፣ እንደ ነገዳቸው ነው። የቀረውን ባዕድ የእነሱ ብቻ አዋቂ አድርጎ የሚያይ ነው። ይሄ ገና ብዙ አስተሳሰብ ለውጥ ይጠይቀናል ብዬ አስባለሁኝ። የኔ ጌታ።
ከልብ አመሰግናለሁ ጋሽ ተክሌ፣ እንደወትሮ ሁሉ ለሰጡን ማብራሪያ እግዜር ይስጥልኝ። መልካም ጊዜ ሁሉ።
አሜን። ለአንተም እንደዚሁ የኔ ጌታ። ሰላም፣ ደህና ዋልልኝ።
አሜን። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።